ሚኒስትር ዴታው እና ባለሙያውም እንዳስቀመጡት አንድ ኢኮኖሚ የተለያዩ ዋልታዎች ወይም መሰረቶች ይኖሩታል። የኢኮኖሚ እንቅስቃሴዎችም በበጀት ይመራሉ። ያ በጀት ደግሞ በዋናነት በአገር ደረጃ መንግስት አመታዊ በጀት ይዞ የተለያዩ የበጀት ማሻሻያዎችን እያደረገ ወጪዎች እያደረገ ይሄዳል። ስለዚህ እነዚህ ወጪዎች ሊከፈሉ ወይም ፋይናንስ የሚደረጉት ከተለያዩ ምንጮች ነው። በተቻለ መጠን አንድ ኢኮኖሚ አብዛኛውን የራሱን ምርት አምርቶ እሴት ጨምሮ ከሚያገኘው ገቢ፣ ከዛ ገቢ ላይ ደግሞ መንግስት ዋና የገቢ ምንጩ ግብርና ታክስ ናቸው። እነሱን አርጎ ቢሆን ጥሩ ነው። ከዛ በተጨማሪ ግን ማንኛውም ኢኮኖሚ የወጪና የገቢው መጠን፣ በተለይ ደግሞ ኢኮኖሚውን በፍጥነት ማስኬድ የሚፈልግ አገር ካለ ባለው የሀገር ውስጥ ገቢ ብቻ ሳይሆን ኢኮኖሚው የሚመራው ከውጭ በሚገኝም የተለያዩ ብድሮች ነው። እርዳታ በብዛት ለታዳጊ ሀገራት እንደኛ አይነት ላሉ በማደግ ላይ ላሉ ሀገራት ነው እንጂ ትልቁ የመንግስት የወጪ የፋይናንስ ምንጩ አንዱ ብድር ነው። ብድሩ ደግሞ የሀገር ውስጥ ሊሆን ይችላል፣ የውጭ ሀገር ብድር ሊሆን ይችላል። ስለዚህ እነዚህም ብድሮች በየጊዜው ከሀገሪቱ የመክፈል አቅም ጋር፣ የኢኮኖሚ እንቅስቃሴ ጋር፣ ከህዝቡ ጋር፣ አዲስ ደግሞ ከ production ና productivity ጋር ተያይዞ እያመጣጠኑ መበደር ያለ ነው። ወደፊትም የሚቀጥል አንዱ የመንግስት የፋይናንስ ስርዓት አካል ነው። ሆኖም ግን እነዚህ የምንወስዳቸው ብድሮች በአግባቡ ለታሰበለት በእቅዱ መሰረት ከመክፈል አቅማችን ጋር ተመጣጥነው ስራ ላይ ካልዋሉ ደግሞ ያው ብድር ዛሬ ሲወስዱት ቀለል ያለ ይመስላል፣ ግን ቀኑን ጠብቆ ዋናው ብቻ ሳይሆን ደግሞ እንደ መጠኑና እንደ አይነቱ ወለድም ጨምሮ መከፈል ይኖርበታል። ስለዚህ ዛሬ ላይ ያለው የኢትዮጵያ ኢኮኖሚ ከአሁን በፊት ፈጣን የኢኮኖሚ እድገት ለማሳየት በጣም በብዛት በፍጥነትና ደግሞ አንዳንዶቹ ከአሁን በፊት እንደተጠቀሰው commercial loan ኦችም ተበድረን የተለያዩ ኢንቨስትመንቶችን ፋይናንስ ለማድረግ ሞክረናል። ግን ብዙ ኢንቨስትመንቶች እንደታሰበው የወሰዱትን ብድር ወስደው ወደ ስራ ገብተው መክፈል አልቻሉም። ያ በሚሆንበት ጊዜ እንግዲህ ወደፊት ከመሄዳችን በፊት ወደኋላ መጥተን ከአሁን በፊት የወሰድናቸውን ብድሮችና የእነሱን በአግባቡ የማስተካከል ሂደት ይቀድማል። በፍጥነት ለማደግ ወደፊት መሄድ ካለብን አሁን ያለው የብድር ጫና የመክፈያ ቀን ከማለፉ በፊት ወይም ደግሞ ቀናቸው ሲደርሱ ቀድመን ከአበዳሪ አካላት ጋር የተለያዩ ድርድሮችን ማካሄድ ይፈልጋል። ከአሁን በፊትም ያለፉትን 2 ዓመትና ከዛ በላይ እንደ ኢትዮጵያን ስናደርግ ቆይተናል። ይሄም ምንድን ነው የሚያስችለው? ወደፊት የሀገር ውስጥም የውጭም ብድሮች ስንወስድ feasible የሆኑ፣ የኢኮኖሚውን የሚያረጋጉ፣ የዋጋ ንረት፣ በተለይ የኢኮኖሚ ትልቁና የሕዝቡ ጥያቄ የሆነውን የዋጋ ንረትን ሊመልሱ የሚችሉ፣ የሀገር ውስጥ ምርትን የሚጨምሩ፣ agriculture ንም manufacturing ንም ጨምሮ እነሱን ፋይናንስ ለማድረግ ተጨማሪ ለመበደር የነበረውን የብድር ጫና መቀነስ ወይም ከኢኮኖሚው ጋር ማመጣጠን ነበረብን። ይህ ማለት ብድሩን ከፍሎ መጨረስ ብቻውን ስኬት አይደለም፣ ከኢኮኖሚው ጋር ማመጣጠን ነው። ስለዚህ መንግስት የተወሰኑትን ከአበዳሪ አካላት ጋር በመደራደር የብድር ሽግሽግ የመክፈያ ጊዜ እንዲራዘም ማድረግ፣ የተወሰኑትን ደግሞ በተለይ ደግሞ ዝቅተኛ ወለድ ያላቸውን አይነት የእፎይታ ጊዜ ያላቸውን የብድር አይነቶች ከነ ዓለም ባንክና IMF ጋር በመነጋገር ፕሮግራም በመቅረጽ እነሱን በማምጣት፣ በተለይ የድሮቹ ብድሮች ደግሞ አብዛኞቹ በሀገራችን ባለው በትልቁ በኢትዮጵያ ንግድ ባንክ በኩል ለመንግስት የልማት ተቋማት የተሰጠ ስለነበር እሱን ይዞ ባንኩ ረጅም ጊዜ መሄድ ስለማይችል ያንን ከባንኩ balance sheet ላይ ወይም ደግሞ ከባንኩ ቋሚ financial statement ላይ አንስቶ ወደ መንግስት በማዞር ባንኩ ራሱ ከዚህ በላይ ትልልቅ ብድሮችን የኢትዮጵያ ንግድ ባንክ ማለት ነው የሚሰጥበትን መንገድ በማመቻቸት መንግስት ብዙ ስራዎች ሰርቷል። ይሄ ጥሩ ጅማሬ ነው።
መልካም፣ እዛው ላይ አያይዘው እንዲያነሱልን አቶ ሚካኤል፣
ግን ወደፊት ለመቀጠል ደግሞ አሁን የተወሰዱት ላይ እሺ።
እዛው ላይ ያይዘው እንዲያነሱልን ከሰሞኑ እንግዲህ የተሰሩ ስራዎችን በተወሰነ መልኩ ስላነሱልን ማለት ነው።
እሺ፣
ወደ 3.5 ቢሊዮን ዶላር ከአበዳሪ ሀገራት የዕዳ የማቃለል ወይም ደግሞ በተለይ የክፍያ ጊዜው እንዲራዘም የማድረግ እድሎች ተገኝተዋል እና ከተሰሩ ስራዎች እንደ ሀገር ቀደም ሲል ካነሷቸው ጋር እነዚህ ሲጨመሩ ምን ትርጉም ይኖራቸዋል ይህ የዕዳ ሽግሽግ መገኘቱ ይላሉ?
ትልቅ ነገር ነው። አንዱ ዛሬ ላይ ለምሳሌ አሁን በቅርብ ጊዜ የጸደቀው የኢትዮጵያ የመጪው የ2017-18 በጀት አለ። በዛ በጀት መሰረት መንግስት ቅድሚያ የሚሰጣቸውን የልማት እንቅስቃሴዎች እዛ ላይ አተኩሮ ለነሱ የገንዘብ ወደ እነሱ ለመመደብ በፊት በነበረው ቢሆንና አመታዊ የብድር ክፍያችን 2 ቢሊዮን እና ከዛ በላይ በነበረበት ጊዜ ቢሆን አሁን ባለው ምንዛሪ በአመት ለውጭ በዶላር ብቻ ላሉት ብድሮች ከ300 ቢሊዮን ብር ያላነሰ ሊመደብ ነበር ማለት ነው። ግን እነዚህ ድርድሮችና ሽግሽጉ ሲካሄድ በመቶ ቢሊዮኖች የሚሆኑ immediately ወይም በአጭር ጊዜ ለእዳ ክፍያ ሊውሉ የሚችሉ አሁን ምናልባት በተጠቃሚው ላይ የድጎማ ሊሆን ይችላል። ግብርናና የማኑፋክቸሪንግ ዘርፍ ላይ ለሚያስፈልጉ ኢንቨስትመንቶች ወይም ደግሞ መደበኛ ወጪዎች ላይ የአንዳንድ የደሞዝ ጭማሪ ጥያቄዎች ሲነሱ ለነሱ አንገብጋቢ ለሆኑ የአገር ፕሮጀክቶች እና እንቅስቃሴዎች ገንዘቡን ነፃ ያደርግልናል። ካልሆነ ግን ሁሉንም ነገር ያለንን ገቢ በሙሉ በዚህ ዓመት ከ1.4 ትሪሊየን ያላነሰ ግብር እንሰበስባለን ብለናል። ከዚህ ውስጥ አብዛኛውን በሙሉ ወደ ውጭ ሀገር ለዕዳ ክፍያ ብናውለው መሰረታዊ የሆኑ ነገሮችን ከውጭ ለማስገቢያ ወይም ደግሞ አንገብጋቢ የሆኑ ፕሮጀክቶች ላይ ለመዋል እንደ መንግስት ወይም እንደ አገር resource ስለማይኖረን ይሄ ሽግሽግ ጊዜ ይገዛልናል። ትልቁ ነገር ይሄ ነው። በገዛነው ጊዜ ግን በአግባቡ ፋይዳ ያላቸው ፕሮጀክት ላይ በመዋል immediately ወደ ማህበረሰቡ የሚጠቅሙ ፕሮጀክቶች ላይ መዋልና የቤት ስራችንን ቶሎ መስራት ይኖርብናል። ያ ነው ትልቁ ፋይዳው።
አንድ የመጨረሻ ጥያቄ ላንሳልዎት። 3.5 ቢሊዮን ዶላሩ በሀገራት ደረጃ የተገኘ ሽግሽግ ነው። በግል አበዳሪዎች የሚኖሩ እና ተመሳሳይ ድርድሮችና ሀሳቦች የተደረጉባቸው ያሉ አሉና ለዚህ ምን ትምህርት ይሰጣል ብለው ያስባሉ እንደ ባለሙያ?
አዎ፣ ቅድምም ክቡር ሚኒስቴር ዴኤታው ጠቅሰውታል። አበዳሪዎች ከማበደራቸው በፊትም ወይም ደግሞ በመሀል እንደዚህ አይነት የብድር አከፋፈል ሁኔታ ድርድሮች ሲካሄዱ መጀመሪያ የሚያዩት ያ የንግድ ተቋም ቢሆን ያ company የምንለው ማለት ነው፣ አገርም ቢሆን ልክ እንደዛው ነው። የገቢና የወጪ ሁኔታው ምን ይመስላል? የወጪና የገቢ ምጣኔው ከኢኮኖሚው አቅም አንጻር ምን ይመስላል? እኔ ጋር ያለው ብድር ምን ያህል ለሚከፈለው? ስለዚህ ይሄ ሀገር ሌሎች አበዳሪዎች ጋር ያደረገው ድርድር እነዛ ኢኮኖሚው ላይ ያላቸውን መተማመን ወይም ደግሞ ወደፊት የመክፈል አቅሙን የተወሰዱ የተለያዩ ሪፎርሞች ላይ ያላቸውን confidence ወይም መተማመን ያሳያል። ስለዚህ እነዚህ ይሄ commercial loan ያበደሩን ወይም በብዛት ዩሮቦንድ የምንለው አሁን ከሌሎች አበዳሪዎች ጋር የተደረገው ድርድርና ውጤት ወይም ደግሞ ኢኮኖሚው ደግሞ በአጠቃላይ ከዚህ በኋላ መሻሻሎችን እያሳየ ሲመጣ በራስ መተማመናቸው ሲጨምር የተወሰነ አይነት ማሻሻያዎችን አድርገው ኢትዮጵያን እንደ አንድ credible ወይም ደግሞ ታማኝ ተበዳሪ አድርገው ከቆጠሩ ከዛ በኋላ ያለው ነገር በሙሉ የቴክኒክ ስራ ነው የሚሆነው። ትልቁ ነገር ግን እነሱ ኢትዮጵያ ላይ ያላቸው የራስ መተማመን ነው። ያ ደግሞ ባለፉት 2 ዓመታት ያረግነው የብድር ሽግሽግ ድርድርና መጨረሻ ላይ ደግሞ የተመዘገበው ውጤት ለእነሱም ትልቅ ማስተማመኛ ስለሚሆን በቅርቡ ደግሞ እዛም ላይ ትልቅ ውጤት እናስመዘግባለን ብዬ በግሌ ተስፋ አረጋለሁ።
መልካም። የምጣኔ ሀብት ባለሙያው ሚካኤል አዲሱ በቀጥታ መስመራችን ላይ ገብተው ሰፋ ያለ ማብራሪያ ስለሰጡን እጅግ አድርገን ነው የምናመሰግነው። መልካም ምሽት ብያለሁ።